ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ማታ ላይ ሊቨርፑል በሊግ ካፕ ዌስትሃምን አንፊልድ ላይ አስተናግዶ በ5-1 በሆነ ሰፊ ውጤት ማሸነፍ ችሏልና ጎሎቹንም ለሊቨርፑል ዲዮጎ ጆታ በ25 ና በ49ኛው ደቂቃ ሲያገባ፣ እንዲሁም ሞሐመድ ሳላህ ተቀይሮ በመግባት 74ኛው ደቂቃ ላይ ሶስተኛውን ጎል ሲያገባ፣ ኮዲ ጋክፖ ደግሞ ባለቀ ሰዓት በ90ኛውና በ93ኛው ደቂቃ ሁለት ጎል በማግባት 5-1 በሆነ ውጤት ማሸነፍ ችሏል። ዌስትሃሞችን ቀዳሚ የሚያደርገውን ጎል ደግሞ ኳንዛ በራሱ ላይ በ21ኛው ደቂቃ ማግባት ችሎ ነበረ እና በኳንዛ own goal እና በዲያጎ ጆታ ጎል የ4 ደቂቃ ልዩነት ብቻ ነው የነበረው። እና በጨዋታው ላይ መጀመሪያው አካባቢ ማለት ነው ሊቨርፑሎች የሆነ ያለመግባባት ነገር ይታይ ነበር። በእርግጥ ኳሱን በደንብ ሲቀባበሉት ነበረ፣ ግን ያም ሆኖ ውጤታማ የሚባል አይነት አይደለም የነበረው። ተጫዋቾቹ የሆነ እስካሁን ድረስ አለመጫወታቸው የጎዳቸው ይመስለኛል። ገና ለአብዛኞቹ የመጀመሪያ ቋሚ አሰላለፍ ነው። በዛ ላይ ደግሞ ከቅዳሜ ዕለት በርንማውዝን ከገጠመው team ዘጠኝ ተጫዋቾች ተቀይሮ ነበር እና በትናንትናው ዕለት እነ ኤንዶ፣ ጎሜዝ፣ ብራድሊ፣ ኬዛ እነዚህ ሁላ የመጀመሪያው ቋሚ አሰላለፍ ውስጥ የገቡበት ጨዋታ ነውና እርስ በርስ ራሱ ተጫውቶ አያውቁም። በአርኔ ስሎት ስር እነ ከርቲስ ጆንስ ራሱ የመጀመሪያው ቋሚ አሰላለፍ ውስጥ ሲገባ ነው። አለመግባባታቸው፣ የጨዋታ ጊዜ አለማግኘታቸው የጎዳቸው ይመስለኛል። በተለይ መሀል ላይ በጣም ሲቸገሩ ነበር። ከርቲስ ጆንስ ራሱ ያላግባብ ኳሱን ሲይዘው ነበር። አንዳንድ ጊዜ ከልክ በላይ እግሩ ላይ ሲቆይ ነበር። ማቀበል በነበረበት ሰዓት አያቀብልም ነበረ። አሁን የመጀመሪያዎቹ አንድ 10 ደቂቃ ሊቨርፑል በጣም የበላይነት ይዞ ነበር የጀመረው። ነገር ግን ዌስትሃሞች ቀስ እያለ ወደ ጨዋታ ገብተው በጣም በልጠውን ነበር። በተለይ ደግሞ የመጀመሪያዋ ጎል እስክትገባ ድረስ ባለው ማለት ነው። በእርግጥ የመጀመሪያዋ ጎል የእብደት ጊዜ ነበር የሚመስለው። አንድ የእነሱ አልቫሬስ ተጫዋች ብቻ ነው የነበረው። የሊቨርፑል ደግሞ ከነበረኛው አራት ነበር እዛው አካባቢ ተጨራርፎ ነው የገባው፣ own goal የገባው። ኤንዶ ሊያወጣው ሲሞክር የኳንዛም ለመውጣት ሲሞክር እርስ በርስ ተጨራርፎ የገባ ኳስ ነው እና የእብደት moment ነው የምትመስለው እሷ። ከዛ በኋላ ግን የተሻለ እየሆነ መጣ። አቻ መሆኛዋ ጎሏን ራሱ ለማግባት ያን ያህል ደቂቃ አልፈጀም፣ 4 ደቂቃ ብቻ ነበር የፈጀው እና በአጠቃላይ ሊቨርፑል በዚህ ጨዋታ ላይ የተሻለ እንቅስቃሴን ማሳየት ችሏል። 5-1ም በሆነ ውጤት ማሸነፍ ችሏል እና በጨዋታው ላይ ሊቨርፑል 22 ጊዜ ሞክሯል። ዌስትሃሞች በበኩሉ 12 ጊዜ ብቻ ነው የሞከሩት እና ከነዚህ ሙከራዎች ራሱ on target የሆኑት ሊቨርፑል 11 on target ሲመታ ዌስትሃሞች 3 on target ነው የመቱት እና ከሊቨርፑል 11 ሙከራዎች አምስቱ ወደ ጎልነት ተቀይሯል። በዛ ላይ ደግሞ ኬዛም የመጀመሪያው assist ኡ ሆኖለታል ትናንትና። በእርግጥ የሙከራው assist ለመሆን አልነበረም የመታው፣ ቀጥታ ወደ ጎል ነበር የመታው፣ ግን assist ሆናለች። ዲዮጎ ጆታ ላስቆጠራት የመጀመሪያው ጎል assist መሆን ችሏል የኬዛ። እና የትናንትናው ጨዋታ ያስመለከተን አንድ ነገር ቢኖር ምንድን ነው? ማንኛውም ከቋሚ 11 ውስጥ ማንኛውም ተጫዋች ተጎድቶ ቢወጣ እነዚህ ተጫዋቾች cover ማድረግ እንደሚችሉ ነው ያሳየን። ኤንዶ ራሱ ጥሩ ነበር። በእርግጥ አንዳንድ ጊዜ ንክኪዎቹ ጥሩ አልነበሩም፣ ግን ይሄ የመጀመሪያው ጨዋታ ነው። በዚህ በአርኔ ስሎት ስር ቋሚ ሆኖ ሲጀምር የመጀመሪያው ነው እና አሪፍ መሆን የሚችል ነው። በተለይ ደግሞ ጊዜ time የመጫወቻ ጊዜ ባገኘ ቁጥር ተጫዋች እንኳን ቢጎዳ cover ማድረግ የሚችል ተጫዋች ነው። በዛ ላይ ደግሞ ማካሊስተር ራሱ 10 ቁጥር ቦታ ላይ ሲጫወት ነበር ትናንትናና ከ10 ቁጥር ቦታ ተጫዋች የሚያስፈልገውን አይነት ብቃት ነበር ሲያሳየን ነበር። በተለይ ደግሞ ወደ ጎል ለሚሆን ኳሶች ማመቻቸት ላይ ደግሞ through ball ን ለመስጠት፣ ሰንጥቆ መስጠት ላይ ትናንትና የተሻለ ነው የነበረው። ከሶቦዝላይ የሚለይበት አንደኛው መንገዱ ይሄ ነው። ሶቦዝላይ በጣም energy ያለው ተጫዋች ነው። ማካሊስተር ደግሞ በጣም ብልጥ የሆነ ተጫዋች ነው። Assist ማድረግም ወደ ጎሎችን በመጠጋት መምታትም ራሱ የተሻለ ነው ከሶቦዝላይ። በእርግጥ የሶቦዝላይ ምቶች ጠንካሮች ናቸው፣ ግን የማካሊስተር ደግሞ በጣም ጥበብ የተሞላባቸው ናቸውና የተለያየ እንቅስቃሴን ስናይ ነበረ። ከርቲስ ጆንስም በ double pivot ላይ መጫወት እንደሚችል አሳይቶናል። በእርግጥ ከልክ በላይ ኳስ የሚይዘው ነገር አለ፣ ግን ያም መስተካከል የሚችል ነው። እነ ብራድሊም በዛ ቦታ ላይ መጫወት እንደሚችሉ አሳይተውናል። ሞርተንም ተቀይሮ ገብቶ ጥሩ እንቅስቃሴን አሳይቶናል። ትንሽ ደቂቃም ቢሆን የተጫወተው ግን እድል ቢሰጠውና ከግራቨንበርች ጋር ተጣምሮ ቢጫወት ጥሩ እንቅስቃሴን ማሳየት የሚችል ይመስለኛል። ተከላካዮቹም አሪፍ ነው የነበሩ ከዛች moment በስተቀር። ኳንዛም ጎሜዝም ሲጣመሩ የመጀመሪያ እንደመሆኑ መጠን የተሻለ እንቅስቃሴ ሲያሳዩ ነበር። በእርግጥ ኳንዛ ትንሽ እንደ መደናቀጥ የሚመስል ነገር ነበረበት ከጎሏ መቆጠር በኋላ ማለት ነው። ከ own goal ዋ በኋላ ግን ወዲያው ነው ወደ አቋሙ መመለስ የቻለውና ጥሩ እንቅስቃሴ ሲያሳይ ነበረ። እንደ ቡድንም የተሻለ team ን አይተናል ትናንትና። ፍሬድሪኮ ኬዛም በጨዋታው ላይ ጥሩ ሲንቀሳቀስ ነበረ። በተለይ ደግሞ ይሄ ፕረስ ማድረግ ላይ የተሻለ እንቅስቃሴ ሲያደርግ ነበር። በእርግጥ የመጀመሪያው ጨዋታ እንደመሆኑ መጠን ገና ሙሉ ብቃቱ ላይ ገና አልደረሰም። ተዳክሞም ታይቷል። ከእረፍት በኋላ በተለይ ሲደክም ነበር። ለዛም ነው ቀይረው የሚያስወጡት። እና ግን አሁን ከዚህ በኋላም የተሻለ እድል እንደሚሰጡት እርግጠኛ ነኝ። በተለይ ደግሞ በዛ በግራ መስመር በኩል በሞሐመድ ሳላ ሳይሆን በነ ኮዲ ጋክፖ በኩል ጥሩ እንቅስቃሴ ማሳየት የሚችል ይመስለኛል። በሳላ በኩል ገና ወደ ብቃቱ ሲመለስ cover ማድረግ የሚችል ይመስለኛል። ኮዲ ጋክፖ ደግሞ በትናንትናው ጨዋታ ላይ የጨዋታው ኮከብ የሚያስብለውን እንቅስቃሴን አሳይቷል። ኮዲ ጋክፖ ሁሌ በገባበት ሰዓት ጥሩ እንቅስቃሴዎችን ሲያሳይ ነበር። በተለይ ደግሞ የኤሲ ሚላን ጨዋታ ማለት ነው ጥሩ እንቅስቃሴ ያሳየበት ጨዋታ ነውና ከሉዊስ ዲያዝ ጋር መፎካከር የሚችልበትን ብቃት ነው እያሳየን ያለውና ተቀይሮ በገባ ቁጥር፣ እድል በተሰጠው ቁጥር ጥሩ እንቅስቃሴዎችን እያሳየን ነው ያለውና አሰልጣኙ ጥሩ ራስ ምታት ነው የሚሆናቸው። ምክንያቱም በተጫዋቾቹ እንዳለ የተለያየ አይነት quality ን ያላቸው ግን ደግሞ ጥሩ ብቃት ላይ ነው ያላቸው። አሁን ትናንትና እንዳየነው ዲያጎ ጆታ ሁለት ጎል ማግባት ችሏል። ከመጀመሪያው ቀን ጨዋታ በኋላ አላገባም ሲባል ነበረ። ትናንትና ግን ሁለት አግብቷል። እንደውም ተቀይሮ ባይወጣ ራሱ ሃትሪክ የመስራት chance ሲኖረው ነበረ። ኮዲ ጋክፖም ሁለት አግብቷል። ሞሐመድ ሳላም አንድ አግብቷል ና አጠቃላይ ዘንድሮ ስድስቱም የሊቨርፑል ተጫዋቾች ጎል ላይ involve ማድረግ ችለዋል። ኬዛ assist በማድረግ፣ ሌሎቹ ግን በማግባትም assist በማድረግም involve ማድረግ ችሏል። ባለፈው ደግሞ ዳርዊን ኑኔዝ እንደዚሁ ጎል ሲያገባ አይተናል። ሉዊስ ዲያዝ በጣም አሪፍ ብቃት ላይ ያለው በአምስት አምስት ጎሎችን ማግባት ችሏል በፕሪሚየር ሊጉ። መሐመድ ሳላህ እንደዚሁ ሶስት ጎሎች አሉት። ዲዮጎ ጆታ ትናንትና ለክለቡ ሶስተኛ ጎል ማግባት ችሏል። በፕሪሚየር ሊጉ አንድ፣ በሊግ ካፕ ሁለት ማግባት ችሏል እና ጥሩ ራስ ምታት የሚሆንባቸው ይመስለኛል አርኔ ስሎት። እንዲሁም ደግሞ የተለያዩ ተጫዋቾች የተለያየ ቦታ ላይ መጫወት ይችላሉ። ከርቲስ ጆንስ 10 ቁጥር ላይ ሲጫወት አይተነዋል ትናንትና። Double pivot ላይ ሲጫወት አይተነዋል። እንደዚሁም ማካሊስተርም double pivot ላይም 10 ቁጥር ላይም ሲጫወት አይተነዋል። እና የተለያዩ ተጫዋቾች የተለያየ ቦታ ላይ መጫወት ስለሚችሉ ጉዳት እንኳን ቢያጋጥም ከዚህ በኋላ አንዱ ተጫዋች የሌላኛውን ተጫዋች cover ማድረግ የሚችልበት ብቃት እያሳዩ ነው ያሉት ተጫዋቾቹ። እነ ሲሚካስም የሮበርትሰንን ቦታ ሸፍን መጫወት እንደሚችል አሳይቶናል። ብራድሊም እንደዚሁ የአሌክሳንደር አርኖልድን በእርግጥ quality ያቸው የተለያየ ነው፣ ትንሽ ልዩነት አለው። ግን እንደዛም ቢሆን ግን ጨዋታዎችን የመሸፈን ችሎታቸውን ሲያሳዩ ነበርና ጨዋታው ላይ 5-1 በሆነ ውጤት እንግዲህ ሊቨርፑል ወደ ቀጣይ ዙር አልፏል። ቀጣይ ዙር ላይ ደግሞ የሚያገኘው ብራይተንን ይሆናል። አሜክስ ላይ የሚደረግ ጨዋታ ነው። በብራይተን ሜዳ የሚደረግ ጨዋታ ነው የሚሆነው። ትናንትና ማታ ከጨዋታዎቹ መጠናቀቅ በኋላ በወጣው የእጣ ድልድል መሰረት ሊቨርፑል ብራይተን ሜዳ ድረስ በመሄድ ብራይተንን በቀጣይ ዙር የሚያገኝ ይሆናል ማለት ነው። አሁን ከዚህ በኋላ ቀጣይ ጨዋታ የሚኖረው እንግዲህ ከወልቭስ ጋር ነው። ወልቭስ ሜዳ ላይ በመሄድ ሊቨርፑል ቅዳሜ ማታ 1 ሰዓት ተኩል ላይ ከወልቭስ ጋር የሚኖረው ጨዋታ ይኖራል። ከዛ አሁን እንኳን ግራ የሚያጋባው ለተጋጣሚ ቡድኖች ማንን ማንን ሊያስገባ ይችላል የሚለው ነው የሚሆነው ከዚህ በኋላ። በእርግጥ ቋሚ የሚሆኑ ተጫዋቾች አሉ። እነ ቨርጅል ቫንዳይክ፣ አሌክሳንደር አርኖልድ፣ ሞሳላ ሁልጊዜም ቋሚ እንደሚሆኑ እርግጠኛ መሆን ይቻላል። ሌሎቹን ግን ማለት እርግጠኛ መሆን አይቻልም። ምክንያቱም ኬለር ትናንትና አሪፍ ነበር፣ ኳሶችን ሲመልስ ነበርና አሊሰን ለዛ ጨዋታ እንኳን ባይደርስ ኬለር cover ማድረግ ይችላል። ሲሚካስ የአርኖልድ የሮበርትሰንን ቦታ cover ማድረግ ይችላል። ሌሎቹም እንደዚህ cover መደራረግ ስለሚችሉ ማን ማንን ያስገባል የሚለውን ነገር ራሱ ቀድሞ ለመገመት፣ ቀድሞ በዛ ላይ train ለማድረግ ትንሽ ያስቸግራል። በእርግጥ አጨዋወቱ ተመሳሳይ ነው ከጨዋታ ጨዋታ፣ ግን የተጫዋቾቹ ብቃት ግን የተለያየ ስለሆነ ለተጋጣሚ ቡድን መገመት የሚያስቸግር team ነው የተሰራው ነው። አሪፍ Team መሆን ይችላል። የዘንድሮንም ራሱ የሊግ ካፕ ዋንጫ ደግመን ማንሳት የምንችልበት አቋም ያለ ይመስለኛልና ለሁሉም ዋንጫዎች መፋለም የሚችል team የተገነባ ነው የሚመስለኝ የሊቨርፑል። የርገን ክሎፕ ሰርቶት የሄደው ወይም ደግሞ ተጫዋቾቹን አሰባስቦ የሄደው ተጫዋቾች በጣም አሪፍ ናቸው። አርኔ ስሎትም ተጫዋቾቹን የያዘበት መንገድ አሪፍ ነው። ጨዋታ ለእነሱ እንዲመች ያደረገበት መንገድ አሪፍ ነው። አሁን ክሎፕም የተለየ በጣም ለየት ያለ አይነት አጨዋወት አይደለም የያዘው። አንዳንድ ጊዜ እንደውም የክሎፕን አጨዋወት ራሱ ጨዋታዎቹ ላይ እናያለንና አሪፍ team ነው ያለን። ለአራቱም ዋንጫዎች መፋለም የሚችል ቡድን ነው ያለና ከዚህ በኋላ ተጫዋቾች እድል እየተሰጣቸው የተለያየ ብቃታቸውን የሚያሳዩበት chance ያለ ይመስለኛል። እንግዲህ የትናንትናው ጨዋታው እንግዲህ የሚመለከት ነገር ይህን ይመስላል ያየሁበት መንገድ። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቻው።